ፋሲካ ቲዩብን ጥምድ አድርገው የያዟት የቡታጅራ ዩቱበሮች ሙስሊም ስለሆነች ብቻ ነው። አንድና አንድ ቢመራችሁም ዋጡት።
እየሰረኩ ልጄን ላሳድግ እንዴ? እየሰረኩኝ እየሰረኩ በሰው አንቺ ሰው ሳትሆኚ እባብ፣ መሰሬ፣ እስስት፣ ሰው በሄደበት የሆነ ነገር የበታችነት ስሜት የሚሰማሽ አንቺ ሌባ ማለት ነው።
እናንተዬ ይቺ መልካም የምትባል ሴትዮ እንዴት እንዴት ነው የጠገበችው? ፋሲካ ቲዩብ ይሄንን ቪዲዮ አይተዋለች? እርግጠኛ ነኝ ፋሲካ ዝም ብትላት ናሰር ባሏ ዝም አይላትም። እንደዚህ አፏን የከፈተችበት ምክንያት እንዴ ውሃ ሽጣ አሳድጋታለች እንዴ? እናንተ ውሽማዋን ቀምታታለች እንዴ? በጣም እኮ ነው የሚዘገንነው ስርቧ። ይሄ እኮ ያስከስሳል። የእውነት ወንጀል ነው። አልሰደበቻት፣ ምን አላለቻት። ለሰው ገና ለገና ቪዲዮ share ያደርጉልኛል ብላ ለሰዎች አግዛ እንደዚህ ይህንን ያክል ስድብ፣ ይህንን ሁሉ ውርጅብኝ የምታወርድባት ምን ባጠፋች ነው እች ልጅ? ስድብ ጠላሁኝ። ይሄንን ቪዲዮ ፋሲካ ቲዩብ አውርዳ የእውነት ነው የምላችሁ ለፖሊስ ብሰጥ ፖሊስ ሳይውል ሳያደር ነው እች ልጅ የሚኮፈትራት። እች ልጅ ባለ ትዳር ናት። የተከበረ ትዳር አላት። የተከበረ ባል አላት። ኮራጀነን ያለ ይህን ያክል ስድብ እንዴ! እንደሷ እኮ ጋለሞታ ምናምን አይደለችም እኮ፣ ዝም ብላ መንደር ለመንደር ከማንም ጋር የምትዞር፣ አንድ ጓደኛ ቤት አንድ ጓደኛ ቤት እያለች የምትዞር እኮ አይደለችም። ፋሲካ ተከብራ ቤቷ ቁጭ ብላ ልጆቿን የምታሳድግ እኮ የተከበረች ሴት ናት። እናንተ እንዴት እንደዚህ ትሰደባለች? ይሄ ስድብ አሁን አያስከስስም? ምን አለበት በራስሽ ብትመጪ? ምን አለበት አንድ ቀን እንኳን በራስሽ አንድ ቪዲዮ ብትሰሪ? አንቺ መልካም የምትባይው እንዴት እንዴት ነው የሚያደርግሽ? እንዴት ነው የጠገብሽው? ፈጣሪ ደግሞ አነጋገሯ የሆነ አክቷ ምናምን የነዛ የጊዎች ነው። እሺ አልሰደበቻት፣ አልደረሰችባት፣ ምን አላለቻት። ገና በገና ከቂጣቸው እየተለጠፈች ገና ቪዲዮ share ያደርጉልኛል በማለት ይሄን ያክል ስድብ፣ ስድብ ጠላው፣ ስድብ ጠላው። በእውነት እንደዚህ አንገሸገሸኝ። ዩቱብ ለራሱ ሊያስጠላኝ ሊዘጋኝ ትንሽ ኦ ሊላይ በቃ ሊያስታውቀኝ ትንሽ ነው የቀረኝ። ቆይ ምን ሆና ነው? ችግሯ ምንድን ነው? ከፋሲካ ምንድን ነው የምትፈልገው? ባለትዳር ሰው እንደዚህ በሚዲያ ምንም ሳታደርጋት ምንም ሳትሰርባት እንደዚህ ብጥልጥል አድርጋ የቀረ ስድብ የለም እኮ እናንተ፣ የቀረ ስድብ የለም። ኧረ በፈጣሪ እንዴ ወንጀል መሆኑን አታውቂም እንዴ? መቼ ነው የጀመርሽ ማለት ነው? ፋሲካ እንደዚህ ነው፣ ፋሲካ ሾካካ፣ ፋሲካ የዛሬው ደግሞ የተለየ ነው። የዚህ ቪዲዮ የተለየ ነው። እስኪ አዳምጡና ይህንን ቪዲዮ የእውነት ሁላችሁም ፍረዱ። ይቺ ልጅ ወንጀለኛ ናት አይደለችም? እንደው ለእናንተ ትቻለው፣ ለተመልካች ማለት ነው። ይህንን ቪዲዮ የሰራሽው እውነት ነው ምልሽ ያስከስስሻል፣ ያስጠይቅሻል። ፋሲካ ቲዩብ እንደዚህ ቃላት ላፊዎች ስድብ አልሰደበችሽም። አንቺን አፍ አውጥታ አልሰደበችሽም። ሲጀመር ደግሞ ባለ እንትኖቹ ይናገሩ እንጂ አንቺ ምን ቤት ነሽ? አንቺ አልተነካሽ ምን ቤት ነሽ? አንቺ እየመጣሽ ፋሲካ እንደዚህ አለች፣ ፋሲካ እንደዚህ ሆነች፣ የሰው ብር ቀማች፣ የሰው ብር በላች። ምን አገባሽ? ምን አገባሽ? አንቺ ምን ቤት ነሽ? እንደው በፈጠረሽ ይሄንን ሁሉ ስድብ እንደው ከየት ከየት ነው ያመጣሽ? አይነት ብልግና ነው። ወደ የት እየሄድን ነው ግን? የእውነት የሰው ሀገር ቢሆን አልኩሽ፣ ሰለጠኑት ሀገር ቢሆን አንድ ቀን ቀርቶ አንድ ሰዓት አያቆዩሽም ነበረ። ሲያሳስሩሽ ሲያስኮፈትሩሽ ኢትዮጵያ ስለሆንሽ ነው። እዚህም ደግሞ ፋሲካ ቲዩብ የእውነት ማሳሰር ትችላለች። ይች ልጅ ማሳሰር ትችላለች፣ መክሰስ ትችላለች። ውሽማዋን የቀማቻት እኮ ነው የሚመስለው። ውሽማ እንኳን የተቀማች ሴት እንደዚህ እንዳንቺ ወርዳ አፍ ሲከፈት ቅንጭላት ይታያል ይባላል። ፋሲካ እኮ የተከበረች እኮ ሴት ናት፣ ባለ ትዳር፣ ቤቷን ለጥሰጥ ቀጥ ብላ የያዘች የልጆች እናት ናት እኮ። እንደዚህ እንዳንቺ እኮ ሴት ላጤ እኮ አይደለችም። እንደው ሴት ላጤ እንኳን ብትሆን እንደው እንደዚህ ብትሰድቢ ያምራል እኮ በፈጠረሽ። ኧረ ቀዝቀዝ በይ መልካም የምትባዩ የእውነት ከፋሲካ ራስ ላይ ውረጂ። በዛ ላይ ደግሞ ፋሲካን የምትወዱ ፋሲካን የምታደንቁ ልጆች እችን ልጅ subscribe አድርጋችሁ ከሆነ አሁኑኑ unsubscribe እያደረጋችሁ ውጡ። እንደው ሕግ የለም ሲባል ጭራሽ ሜዳ ላይ እየወጣች እንደዚህ ይህንን ያክል ማብጠልጠል፣ ይህንን ያክል ስድብ ማነሽ አንቺ? ማነሽና ነው? Who are you? ፋሲካ ቲዩብ ይችን ልጅ ካላስኮፈተርሻት አንቺ ሴት አይደለሽም። ይሄው በአንቺ ስንት ጊዜ ነው ቪዲዮ የምትሰራበት? ተስራ ችግር የለውም።
Normal ነው። ማንኛውም ሰው reaction ይሰራል። ነገር ግን እንደዚህ ሜዳ ላይ ወጥታ ይሄን ያህል ስድብ በድፍረት የምትናገርበት ምንም ምክንያት የላትም። ሌላ ስራ የለሽም እንዴ? ምን አለበት ለምለም ጋር ጠጋ ብለሽ እንደ ለምለም ምን አለበት ብትሰሪ? ምን አለበት ከፋሲካ ቲዩብ ራስ ላይ ብትወርጂ? ውሸት ነው አለች። አዎ ውሸት ነው፣ ድራማ ነው። ማንም የሚያውቀው ድራማ ነው የሚሰሩት እነዚህ ማናቸው የአንቺ ዘመዶችሽ ማለት ነው። የሆነ ባለፈው የሆነ ተናገረች፣ እውነቱን ተናገረች። አዎ እውነት ነው። ማንኛችንም ዩቱበሮች የምናውቀው ነው። ለብር ብለው ድራማ እየሰሩ ነው፣ prank እየሰሩ ነው። ገባችሁ አይደለ? በኋላ እንደገና አሁን በቃ አይሆንም፣ እንደዚህ እንደዚህ ሆን እንደዚህ ሁነን እያሉ ይለያያሉ። ለምን? ተመልካች እስከ ዛሬ አምኗቸው ስለነበረ አሁን ማንኛውም ወደፊት ታዩታላችሁ ውሸትና እውነቱን ማለት ነው። እሷ ብቻ አይደለችም እኮ፣ ብዙ ሰው እኮ ድራማ እንደሆነ የሚሰሩት እየተናገሩ ነው። ለምንድን ነው ታዲያ አንቺ አይንሽን ፋሲካ ቲዩብ ላይ ብቻ እንደዚህ እንደ መርዝ የተከልሽው? እውነት የሚናገር ሰው አይወደድም። ይመራችሁም ዋጡት። እውነቱን ልንገራችሁ አይደለ? ፋሲካ ቲዩብን ጥምድ አድርገው የያዟት የቡታጅራ ዩቱበሮች ሙስሊም ስለሆነች ብቻ ነው። አንድና አንድ። እየመረራችሁ ዋጡት። ሙስሊም ስለሆነች ብቻ ነው ጠምደው የያዟት። አይገርማችሁም? እንጂ ከሌሎች የተለየ ነገር አድርጋት ከሌሎች የተለየ ነገር ሰርታ አይደለም። ሙስሊም ስለሆነች ብቻ የሚገርማችሁ ነገር ይጠሏታል የቡታጅራ ዩቱበሮች። እንደገና ደግሞ እውነቱን ስለምትናገር ይጠሏታል። በቃ ፋሲካን የምትወዱ፣ ፋሲካን የምታደንቁ የፋሲካ አድናቂዎች እዚች ልጅ YouTube channel ካላችሁ unsubscribe እያደረጋችሁ ውጡ። Unsubscribe እያደረጋችሁ ውጡ። የምትሽለጠለሹ ሽልጥልጦች ማለት ነው። ፋሲካ ጋር ሄዳችሁ ልክ ነው፣ እዚች ጋር ሄዳችሁ ልክ ነው የምትሉ፣ ስድብ ስድብ ነው ትክክል የምትሉት፣ ስድብ ነው የምታበረታቱት። እቺ ልጅ አይደለም ሴት አይደለም ወንድ ምንም አላሳድጋትም። የእውነት በጣም በጣም አፏን ከፈተ። በዚህ ደረጃ እኔን እንደዚህ ብትሰርበኝ ውዬ አላድራትም፣ አስኮፈትራታለሁ። ቪዲዮዋን አውርጄ ለፖሊስ ነው የምሰጠው። አስኮፈትራታለሁ። ነገ ጧት እናንተን እንደዚህ አይነት ስድብ ብትሰርባችሁ እሺ ብላችሁ ትቀበላላችሁ? ደስ ይላችኋል? ደስ አይላችሁም። ገባችሁ? ፋሲካ አንድ ብቻ ስለሆነች፣ አንድ ብቻ ስለሆነች የቡታጅራ ዩቱበሮች ያጠቋታል። አንድ ብቻ ስለሆነች፣ በዚህም ደግሞ ሙስሊም ስለሆነች ሀቁን ስለምትናገር ነው ያገለሏት። ይሄ ነው እውነታው፣ ይሄ ነው። ገባሻ እንዴ? አንቺ ብዙ ተከታዮች እኮ አሉሽ። ለተከታታዮችም ክብር ይኑርሽ። በዚህ ልክ ያልሰደበችሽን ልጅ እንዴት አንቺ ይህን ያክል ስድብ፣ ይህን ያክል ደቂቃ ስድብ ብቻ ትሳደቢያለሽ? በቃ በእግርሽ ስር የምትተዳደር እኮ ነው የሚመስለው። እንደዚህ ሙልጭ አድርገሽ ስትሰርቢያት ምን ያህል ድፍረቱ ቢኖራት ነው አልኩኝ። ምን ያህል ድፍረቱ ቢኖራት በዚህ ሰዓት እንደዚህ አይነት ስድብ በእውነት ሀራም አለች። የሰው ልጅ እንደዚህ አይሰደብም።